ጤና ይስጥልኝ። ይህ በሌባ ሻይ መረጃ ተዘጋጅቶ የቀረበ ነው። ርዕሰ ጉዳዩ ስለ ሴሜቲክ ኢትዮጵያ ይመለከታል። ሴሜቲክ ኢትዮጵያ፣ Semitic ኢትዮጵያ፣ Semites ኢትዮጵያ ሴሜቲክ ነች ወይስ ኩሽቲክ ነች? እንደምናውቀው ታሪክ እንደሚነግረን ከሆነ ኢትዮጵያ ኩሽቲክም ሴሜቲክም ባህሪ ያላት አገር እንደሆነች እናውቃለን። ይህ የታወቀ ነው። በተለይ ግን የኢትዮጵያ ታሪክ ከ3000 ዓመት ጀምሮ የመጣው የሴሜቲክ ኢትዮጵያ ታሪክ ነው ብለን መውሰድ እንችላለን። ሴሜቲክ ኢትዮጵያ ተወደደም ተጠላም ኢትዮጵያ ታሪክ የሴሜቲክ ኢትዮጵያ ታሪክ ነው። ከ1000 ዓመተ ዓለም በፊት ጀምሮ ማለት ነው። ንግስት ሳባ ያልን የምናወራው ታሪክ ሁሉ የሴሜቲክ ኢትዮጵያን አመሰራረት የሚገልጽ ነው። ከዛ ጊዜ ጀምሮ በኢትዮጵያ በተለይ Aksumite period የምንለው በቀጥታም ሆነ በተዘዋዋሪ ቀጥታ ከዛ ከአክሱም ከእስራኤል ወረደ የተባለው ስርወ መንግስት የቀጠለበትና ክርስትናንም ተቀብለን የኖርንበት brief የኢትዮጵያ brief የሚባለው ታሪክ ነው። Aksumite ኢትዮጵያ ማለት ለረጅም ዘመን 1000 ለሚሆን ዓመታት በአካባቢው dominate አድርጎ በዓለም አራት ሀያላን መንግስታት፣ ሀያላን ኃይላት ወይንም መንግስታት አንዷ ሆና የኖረችበት ዘመን ነው የኢትዮጵያ brief period ማለት እንችላለን። በዚህ ጊዜ ኢትዮጵያ እስከ መካከለኛው ምስራቅ ድረስ፣ እስከ ደቡብ አረብ ድረስ፣ ምናልባት እስከ ደቡብ ግብጽ ድረስ፣ እስከ ሞቃዲሾ ምናምን ታስተዳድር ትገዛ የነበረበት ጊዜ ነው። የታወቀ ነው። ይሄ መርከቦች ነበሯት፣ ንግድን ትቆጣጠር ነበር። ቀይ ባህር በእጇ ነው። ይሄ ሁሉ period የሴሜቲክ ኢትዮጵያ dominance የነበረበት ነው ብሎ መናገር ይቻላል። ከዛም በኋላ የመጣው የዛግዌ ስርወ መንግስት ላስታ ላይ የቆየው በላስታ ላሊበላ በዘለማድ ዛግዌ ወይም ደግሞ የዛግዌ ስርወ መንግስት የሚባለው እስከ 300 ዓመት የቆየ ነው። ይህም ከኩሽቲክ ይልቅ ሴሜቲክ ባህሪው የጎላ ነው ብሎ መውሰድ ይቻላል። ክርስትና አንዱ የሴሜቲክ ባህሪው ነው። ቋንቋ አማርኛ ነበረ፣ ግዕዝም ያው ነበረ። ከግዕዝ ወደ አማርኛ በተለይ shift ያደረግንበት ጊዜም ነው። ክርስትና በተለይ dominate አድርጓል። በዚህ ላይ ደግሞ ያው የሰለሞናዊው ስርወ መንግስት በሴት በኩል እንደቀጠለ የምናየው ነገር ነው። ምክንያቱም ከዛው ከዚህ ከእስራኤላዊው የዘር ሀረግ ብዙም የተለየ ነገር አልነበረውም ማለት ይቻላል። ከዛ በኋላ ደግሞ የኢትዮጵያ መንግስት የወረደው መቀመጫው ወደ ሸዋ ነው የመጣው። የሸዋ ስርወ መንግስት ደግሞ ጀምሯል። Solomonic dynasty የምንለው፣ Solomonic dynasty የምንለው እስከ አጼ ምኒልክ፣ እስከ አጼ ኃይለ ሥላሴ ድረስ የደረሰው፣ እስከ 1966 የደረሰው ደግሞ አለ። ይሄ የሸዋውም ክርስትናን ይዞ በተለይ ከአክሱም ጀምሮ የነበረውን የተቋረጠውን የዘር ሀረግ ስልጣን ላይ አውጥቶ የቀጠለ ነው። ይሄ እነ አጼ ዘርዓ ያዕቆብ፣ እነ አጼ ገላውዲዮስ፣ እነ አጼ ሰርፀ ድንግል የምንላቸው ነገስታት በሙሉ፣ እነ ሳህለ ስላሴ፣ እነ ምኒልክ የምንላቸው በሙሉ ከዚህ ከሸዋው dynasty፣ ከ Solomonic dynasty የቀጠለ ስለሆነ ይሄኛውም time ይሄኛውም ዘመን የሴሜቲክ ኢትዮጵያ continuation ነው። ሴሜቲክ ኢትዮጵያ continuation ነው። ከዛ ይሄ የሸዋው መንግስት እንደገና ወደ ጎንደር ሄዷል። ተመሳሳይ ነው አሁንም። ስለዚህ ጎንደር ላይ የነገሱት ነገስታት እነ አጼ ፋሲል፣ እነ አጼ ኢያሱ፣ እነ ዮሐንስ፣ እነ ቴዎድሮስ እስከ መጨረሻው ምናልባት የተወሰነች ጥቂት 55 ዓመት፣ 50 ዓመት አካባቢ የጓንጉል ዝርያዎች ከዚህ ከየጁ dynasty፣ ከየጁ የኦሮሞ dynasty የገባ ወደ 50 ዓመት የሚደርስ አለ። እሱ ብቻ ሲቀር የቀረው የሴሜቲክ ኢትዮጵያ dominance የታየበት የቆየበት ነው ለማለት ይቻላል። ስለዚህ ሴሜቲክ ኢትዮጵያ እስከ 1966 ድረስ ቆይቷል። ከዛ በኋላም ደግሞ በአንድም ሆነ በሌላ እስከ 1900 አሁን እስከ ደረስንበት ጊዜ ድረስ እስከ 2013 ሴሜቲክ ኢትዮጵያ dominate አድርጎ ቆይቷል። ከዛስ በኋላ አለ ወይ ነው ጥያቄው። ከዛ በኋላ አለ ወይ? ከዛ በኋላ አክትሟል፣ አክትሟል። ይሄ ዝግጅት ያስፈለገበት ዋና ምክንያት ይሄ ነው። የሴሜቲክ ኢትዮጵያ dominance ወይም ደግሞ empire ከሺዎች ዓመታት በኋላ ለመጀመሪያ ጊዜ ማለት ይቻላል ራሱን ያጠፋበትና ራሱን transform ያደረገበት፣ dominate የተደረገበት እጅ የሰጠበት፣ የተንኮታኮተበት ወቅት አሁን ሆኗል። አሁን መጥቷል። አሁን የኩሽቲክ ኢትዮጵያ፣ አዲሲቷ ኢትዮጵያ የምትባለው Cushite ኢትዮጵያ ነች። የኩሻይት ኢትዮጵያ አጀማመር የተጀመረበት 2015 ማለት ነው። 2015 ኩሽቲክ ኢትዮጵያ rise ያደረገችበት፣ ሴሜቲክ ኢትዮጵያ የተንኮታኮተበት እስከነ value ማለት ነው። ሴሜቲክ ኢትዮጵያ እስከ ታሪኩ አክትሟል። የአማራው ታሪክ የሚባለው አክትሟል። የትግሬ ታሪክ የሚባለው አክትሟል። ሞዓ አንበሳ ዘእምነገደ ይሁዳ የሚባለው አክትሟል። የኦርቶዶክስ ተዋሕዶ ክርስትና dominance አክትሟል። በሚገርም ሁኔታ አክትሟል። አከርካሪው ተመቷል። ስለዚህ ዝርያውም ያ ስርወ መንግስት ሴሜቲኩ እጅ ሰጥቶ፣ ለኩሽቲክ ባለተራዎች እጅ ሰጥቶ፣ ተንበርክኮ ተንበርካኪ ሆኖ ራሱን አጥፍቶ በሚያሳዝን ሁኔታ ራሱን ከምድረ ገጽ አጥፍቷል። ከታሪክ አጥፍቷል። ከተጽዕኖ አጥፍቷል። አሁን የ dominance ዘመን፣ የመረገጥ ዘመን፣ የበታችነት ዘመን እነሆ ጀምሯል። ኩሻውያን ዛሬ ኢትዮጵያ የምትባለውን ሀገር የሚያስተዳድሩበት፣ የሚቆጣጠሩበት ወቅት መጥቷል። ይሄ እንዴት ሆነ? ይሄ እንዴት መጣ? ይሄ እንዴት ሊሆን ቻለ? የ3000 4000 ዓመት ታሪክ እንዴት በአንድ ጊዜ አከተመ ይባላል። አዎ አክትሟል፣ አክትሟል። ሴሜቲክ ኢትዮጵያ አክትማለች። ሴሜቲክ ኢትዮጵያ፣ ሴሜቲክ ኢትዮጵያውያን dominance ኣቸው አክትሟል። እነሱም ከዚህ በኋላ በጭቆና፣ በመጨቆን፣ በበታችነት ስሜት የሚኖሩ ይሆናል። ምክንያቱም ከዚህ በኋላ በኢትዮጵያ በትረ መንግስቱን የተቆጣጠረው የኩሻዊው የኢትዮጵያ element ነው። The end of the Semites and the rise of the Kushite Empire has already begun. ከ2015 ጀምሮ ይህ ነገር በሰፊው የሚቀጥል ይሆናል። ይሄ ጉዳይ በአጋዚያን በሚል፣ በ Political Crime Surveillance ኢትዮጵያ በሚል፣ እንደገና በኢትዮጵያ ሰላም ጓድ በሚል በዩቲዩብ ለ10 ዓመታት ያክል ይሄ ነገር እንዳይመጣ፣ Semite ኢትዮጵያ እንዳትፈራርስ ጥረት አድርገናል። አሁን ደግሞ በዚህ በሌባሻይ መረጃችን ይህንን ነገር ሳይሳካ ቀርቶ ከዚህ በኋላ ያለውን የውድቀታችንን ታሪክ የምንዘግብበት ጊዜና ሁኔታ የመጣ ይመስላል። ይህ ዝግጅት የቀረበው በሌባሻይ መረጃ በመስከረም 2015 ነው ማለት ነው። ሌባሻይ አዘጋጅቶታል።